በኢትዮጵያ የሚስተዋለው የኑሮ ውድነት ከጊዜ ወደ ጊዜ የተባባሰ መምጣቱን በሐዋሳ ከተማ ያነጋገርናቸው ሸማቾች ገልጸዋል። በተለይም መሰረታዊ በሚባሉ የምግብ ምርቶችና የፍጆታ ሸቀጦች ላይ የኑሮ ውድነቱ ከፍተኛ እንደሆነም ተናግረዋል።
አሁን ላይ የጤፍ ዋጋ፣ የበርበሬ ዋጋ፣ የዘይት ዋጋ ከቀን ወደ ቀን እየጨመረ ነው። በተጨማሪ የኑሮ ሁኔታ የቤት ክራዩን ስንመለከት የቤት ክራይ አሁን ላይ በጣም እየጨመረ ሰው ለመኖር ከከተማ ወደ ገጠር እየፈለሰ ባለበት ጊዜ ያለ ነው።
ቀን በቀን የኑሮ ሁኔታ ትናንት የነበረው ሸመታ የምትገዛቸው ነገሮች ሁሉ ቀን በቀን እየጨመረ ነው የመጣው። ከአንድ ሱቅ ሁለተኛው ሱቅ ስትሄድ ደግሞ የተለያየ ነገር ታገኛለህ። ወጥ የሆነ ነገርም አታገኝም። ጠዋት የጠየቅከው ከሰዓት ስትሄድ ደግሞ ጨምሮ ታገኛለህ። እና በተለይ መንግስት ሰራተኛ መንግስትን ደግሞ መንግስትን ሰርቶ የሚኖር ወር ገቢውን በደሞዝ የሚያገኝ ሰራተኛ በጣም ቤተሰቡ መምራት፣ ልጆቹን ማስተማር፣ ምን ማድረግ እጅግ ከባድ ነው በአሁኑ ሰዓት ነው።
የኑሮ ውድነቱ ከገቢያቸው ጋር የሚጣጣም አለመሆኑ ደግሞ በተለይም በቋሚ ገቢ የሚተዳደሩ ዜጎች ለጫና እየተዳረጉ እንደሚገኝም ነው የገለጹት።
በተለይ ከነጋዴው በላይ የመንግስት ሰራተኛ፣ በተለይ ደግሞ መምህር፣ እንደ ራሴ ሳስበው መምህር ከባድ ነው። አሁን ላይ ደሞዙ ከ3 ዓመት ከ4 ዓመት አንዴ ነው የሚጨመርለት። ኑሮ ግን ከቀን ወደ ቀን እየጨመረ ነው ያለው። ስለዚህ መንግስት የሆነ ጣልቃ ገብቶ ቢያንስ በኑሮ ውድነት ላይ በጤፉም ሆኖ በነጋዴና በህብረተሰቡ መሀል ገብቶ የሆነ ነገር ቢዳኝልን ወይም ቢያሻሽልልን ኑሮን እንደኔ ጥሩ ነው ብዬ ነው የማስበው።
በሐዋሳ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር የሆኑት ዶክተር አባታይ ስጋት የፍላጎትና አቅርቦት አለመጣጣም ለዋጋ ንረቱ መሰረታዊ ጉዳይ ቢሆንም ዓለም አቀፋዊና ሀገራዊ ሁኔታውም እንዲሁ ድርሻ እንዳለው ነው የሚያስረዱት።
እንደ ሀገርም ላለፉት ዓመታት የተለያዩ macroeconomic instability ዎች ነበሩ፣ እንደ ሀገር ያለመረጋጋት። ስለዚህ አምራች ኃይል የነበረው ምርት የሚመረትበት መሬት፣ አገልግሎት ሲሰጡ የነበሩ ተቋማት፣ ምርት የሚያመርቱ አንዳንድ ኢንዱስትሪዎችም ማለት እንችላለን ያው የተስተጓጎለበት ሁኔታ አለ። እሱም የራሱን የቻለ አስተዋጽኦ ይኖረዋል።
መንግስት የዋጋ ንረቱን ለማስተካከል በዘርፉ ላይ በተለያዩ ጊዜያቶች ድጎማ ከማድረግ ጀምሮ ሰው ሰራሽ ውድነቱን ለማስቆም የተለያዩ አሰራሮችን ገቢራዊ ቢያደርግም በአተገባበር ረገድ የሚስተዋሉ ችግሮች ውጤት እያሳጡት ይገኛል ነው ያሉት።
የንግድ ስርዓቱ እንደተባለው በጣም የጠነከረ ስላልሆነ በተፈለገው መጠን ለማህበረሰቡ ተደራሽ የማይሆንበት ሁኔታ ነው እንደ ሀገርም እንደው የምንታዘበው። ስለዚህ የኑሮ ውድነቱን እንደው ለመቀነስ እንግዲህ እንደ መፍትሄ አንዱ እሱ ነው። እሱ ላይ ግን አሰራሩ ላይ፣ ቁጥጥሩ ላይ ከማህበረሰቡም ቢሆን ህጉና ስርዓቱ በደንብ እንዲተገብር ማህበረሰቡም ክትትል ማድረግ መቻል አለበት። ማህበረሰቡም ጥቆማ ለመንግስት እና ለሚመለከታቸው አካላቶች ማድረስ አለበት። በዛ በተረፈ ግን እንደው እንደ ዋና መፍትሄ ሊሆን የሚችለው ምርትና ምርታማነትን መጨመር አለብን ነው።
ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።